አራቱ ጓደኛማቾች። በአንድ ጫካ ውስጥ ሶስት ጓደኛማቾች አንድ ላይ ይኖሩ ነበር። አንደኛው አይጥ ሲሆን፣ አንደኛው ደግሞ ቁራ፣ ሌላኛው ደግሞ ኤሊ ነበር። ሶስቱም ጥሩ ጓደኛማቾች ነበሩ። ምንጊዜም ይዋደዱና ይረዳዱ ነበር። በአንድ ቀን ሶስቱም ጓደኛማቾች ቁጭ ብለው እያወሩ ሳለ አንድ ሚዳቋ ወደ እነሱ ትመጣለች። ሚዳቋዋንም ከዚህ በፊት በጫካ ውስጥ አይተዋት አያውቁም ነበር። ከሶስቱም መካከል ኤሊው በግርምታ ሚዳቋዋን
አይቼሽ አላውቅም እዚህ ጫካ ውስጥ፣ አዲስ ነሽ ለጫካው?
ብሎ ይጠይቃታል። ሚዳቋዋም መለስ አድርጋ
አዎ፣ አዲስ ነኝ ለጫካው። ከዚህ በፊት የምኖረው ጫካ ውስጥ አንድም ጓደኛ የለኝም። እንዳለ እንስሳቶች ይጠሉኝና ያገሉኝ ነበር። ስለዚህ ወደዚህ ጫካ መጣሁ
ብላ ትመልስለታለች። ኤሊውም መለስ አድርጎ
ስለዚህ ብቸኛ ነሽ እና ደግሞ ጓደኛ እየፈለግሽ ነው?
ብሎ ይጠይቃታል። ሚዳቋም አዎ ትለዋለች። ሶስቱም ጓደኛማቾች የሚዳቋን መልስ ከሰሙ በኋላ ይተያዩና ይስቃሉ። ኤሊውም መለስ አድርጎ
እኛም ሶስት ነበርን፣ ግን አሁን አራት ሆነናል
ብሎ ሚዳቋን ጓደኛቸው እንደሆነች ይነግሯታል። ሚዳቋም ደስ ይላታል። ከዛም አራቱም ጓደኛማቾች ምግብ ፍለጋ ወደ ተለያየ አቅጣጫ ይሄዳሉ። ምግባቸውንም ከሰበሰቡ በኋላ ቁጭ ብለው ወደሚያወሩባት ቦታ ተመልሰው ተገናኝተው አንድ ላይ ይመገባሉ። ከዕለታት አንድ ቀን ግን አራቱም ጓደኛማቾች ምግብ ፍለጋ ይሰማራሉ። ከተሰማሩም በኋላ ሶስቱ ጓደኛማቾች ማለትም ኤሊ፣ ቁራውና አይጡ ይገናኛሉ። ሚዳቋ ግን አልመጣችም ነበር። የሚዳቋ ያሳሰባቸው ጓደኛማቾቹ እሷን ለመፈለግ ይወስናሉ። በዚህን ጊዜ ቁራው ወደ ላይ በሮ ሚዳቋን ከላይ ሆኖ እያየ ይፈልጋት ጀመር። ትንሽ እንደበረረም ሚዳቋዋ በወጥመድ ተይዛ ያያታል። ቁራውም እሷን ካየ በኋላ ወደ ጓደኞቹ ተመልሶ ሄዶ በወጥመድ እንደተያዘች ይነግራቸዋል። ከዛም ወደ እሷ ይሄዳሉ። እሷ ጋም እንደደረሱ በወጥመድ መያዟን አይቶ አይጧ የመረቡን ገመድ በጥርሷ ቆራርጣ ነፃ ታወጣታለች። ሚዳቋም አመስግናቸው ሳትጨርስ አዳኙ ይመጣል። በዚህን ጊዜ አራቱም ጓደኛማቾች ይሮጣሉ። ነገር ግን ኤሊው በጣም ከርፋፋ ስለነበር አዳኙ ደርሶ ይይዘዋል። በያዘውም ማዳበሪያ ተሸክሞት ይሄዳል። በመያዙ ያዘኑት ሶስቱ ጓደኛማቾችም ይሰባሰባሉ። ከዛም ኤሊውን እንዴት ካዳኙ ማስመለጥ እንደሚችሉ ያስባሉ። በዚህም ጊዜ አንድ ሀሳብ ይመጣላቸዋል። ከዛም በአቋራጭ መንገድ ወደ አዳኙ ይሄዳሉ። እንደደረሱም ሚዳቋዋ አውቃ የሞተች መስላ መንገዱ ላይ ትወድቃለች። ቁራው ደግሞ እሷን እንደሚመገብ ሚዳቋዋ ላይ ይቆማል። አይጧ ደግሞ በዛኛው በኩል አዳኙ እስኪመጣ ትጠባበቃለች። አዳኙም ከቦታው ደረሰ። የሚዳቋን ሙቶ ማግኘት በጣም አስደሰተው። ከዛም የያዘውን ማዳበሪያ ጥሎ ወደ ሚዳቋ ይሄዳል። በዚህን ጊዜ አይጧ የሮጠች ሂዳ ማዳበሪያውን በጥርሶቿ ትበጣጥሳለች። ከዛም ኤሊውን ታስመልጧል። በዛኛው በኩል ደግሞ አዳኙ ሁለት እርምጃ ሲቀረው ወደ ሚዳቋ ለመድረስ ቁራው ይበራል፣ እሷም ትሮጣለች። ከዛም አዳኙ በመናደድ ተመልሶ ማዳበሪያውን ለማንሳት ሲሄድ ማዳበሪያው ግን ተበጣጥሶ ኤሊውን አምልጦ ያየዋል። በዚህን ጊዜ የተበሳጨው አዳኙ እየጮኸ ይሄዳል። አራቱ ጓደኛማቾችም ያመልጣሉ። ስለዚህ ልጆች፣ ከዚህ የተማርነው አንድነት ምን ያህል ጠንካራ እንደሆነ ነው። በሌላ ተረት እስክንገናኝ ደህና ሁኑ ልጆች።